ሰላም ጤና ይስጥልኝ። እንዴት ናችሁ? ውዴ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ ጤናማ የሆነ የአጃ መኮሮኒ በቤታችን ውስጥ ደግሞ እንደዚህ አድርገን እናዘጋጃለን። በጣም ቆንጆ ነው። ጤናማ የሆነ አሰራር ነው። ዛሬ እንግዲህ እሱን ነው የምንሰራው። ትወዱታላችሁን ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እዚህ ጋር አሁን ስራችንን ስንጀምር ሁለት አነስ አነስ ያለ ቀይ ሽንኩርት እንዲሁም ደግሞ ካሮትም አነስ አነስ ያለ ሁለትና እንዲሁም ደግሞ ሌሎችንም ደግሞ ነጭ ሽንኩርት፣ ቲማቲም እያልን የምንጨምር ይሆናል። ሽንኩርቱን በመጀመሪያ እንደዚህ አድቀን እንከትፈዋለን። ይኸው እንደዚህ አድርጌ አድቅቄ ከትፌዋለሁ። አሁን እዚህ ጋር የምሰራበትን መጥበሻ ጥጄ እሱ ላይ ቀዩን ሽንኩርት አድርገን ደግሞ እናቁላላና በመጀመሪያ ስጓችንን እንሰራለን። ያው እንደዚህ እየከደንኩ እያበሰልኩት ነው። ይሄን ያህል በደረቁ ካበሰልነው በኋላ ቀዩን ሽንኩርት የተወሰነ ዘይት ጨምርበታለሁ። ዘይት ብዙ ባታበዙበት እዚህ ጋር ጥሩ ነው። በኋላ ላይ ብዝት ብሎ እንትን እንዳይልብን ማለት ነው፣ መኮረኒው ላይ እንዳይበዛብን። ይኸው እንደዚህ እየበሰለልኝ ነው ቀዩ ሽንኩርት። እዚህ ጋር ደግሞ ሁለቱን ካሮት ፈቅፍቄ ጨምሬዋለሁ። ስጎንም ያበዛዋል፣ ለጣዕሙም ደግሞ በጣም ቆንጆ ነው የሚያደርገውና እንደዚህ ስጎ ላይ ደግሞ ካሮት ጨምሩበት ቆንጆ ያደርገዋል። እሱ እየበሰለልኝ እዚህ ጋር ደግሞ ሁለት ቲማቲም ደግሞ እዚህ ጋር fresh ኡን ቲማቲም ማለት ነው ውሃ ጨምሬ እየቀቀልኩት ነው፣ ገንፈል ላደርገው ማለት ነው። ይኸው ይሄን ያህል ከበሰለልኝ በኋላ አውጥቼዋለሁ። አብርጄ ፈጭቼው ደግሞ ይዤው እመጣለሁ። ይኸው እዚህ ጋር እየተቁላላልን ነው ካሮቱና ቀይ ሽንኩርቱ ማለት ነው። ከዛ ይኸው ቲማቲሙ እንደዚህ ፈጭቼ አምጥቼዋለሁ። እሱን ጨምረን ደግሞ አንድ ላይ እንደዚህ አድርገን እናበስለዋለን። እዚህ ጋር እየከደንኩኝ እያበሰልኩት ነው። ይህን ያህል ከበሰለልን በኋላ እዚህ ጋር በርበሬ ግማሽ የሾርባ ማንኪያ ጨምሬበታለሁ። ግማሽም አይሞላም፣ አነስ ያለ ነው። ግን የማይፈልግ ሰው ደግሞ አለመጨመር ይችላል፣ በርበሬውም ማለት ነው። ከዛ እዚህ ጋር የቆርቆሮ ቲማቲም ደግሞ አንድ የሾርባ ማንኪያ ጨምሬበታለሁ። አነስ ያለች የሾርባ ማንኪያ ናት የኔ የሾርባ ማንኪያ እዚህ ጋር የተጠቀምኩት። ግን አንድ ላይ ከፍሬሹ ጋር ሲሆን በጣም ስለሚያጣፍጠው ነው የቆርቆሮ ቲማቲም የጨመርኩበት። ከዛ እዚህ ጋር ደግሞ ነጭ ሽንኩርት ጨምሬበታለሁ። ከዛ እዚህ ጋር የላውሮ ቅጠል ነው የጨመርኩበት። የላውሮ ቅጠል ያው ስለሚያጣፍጥልን ተጠቅሜዋለሁ እዚህ ጋር። ከዛ ጨው ደግሞ ግማሽ ማንኪያ የሻይ ማንኪያ ጨምሬበታለሁ። ይኸው እንደዚህ ቆንጆ ሆኖ እየበሰለልን ነው። ከዛ እዚህ ጋር parsley ጨመርኩበት መጨረሻ ላይ ማለት ነው። ቆንጆ ሆኖ ይኸው ፍር ያለ ቆንጆ ስጎ ሰርተናል። ይኸው እንደዚህ ሆኖ ደርሶልናል። እሱን አስቀምጠን ደግሞ ሌላውን ስራ እንሰራለን። እዚህ ጋር የአጃ ዱቄት ነው ያመጣሁት። የአጃ ዱቄቱ ላይ ጨው ጨመርኩበት፣ ግማሽ የሻይ ማንኪያ ነው የጨመርኩበት። ከዛ ቀዝቃዛ ውሃ እየጨመርኩኝ አሁን በደንብ አድርጌ እዚህ ጋር ለውሰውና በእጄ ነው በደንብ አሽቼ የማቦካው። ስታስፈጩ አጃውን በደንብ አድቃችሁ አስፈጩትና ከዛ ደግሞ ነፍታችሁ አስቀምጣችሁ እንደዚህ መገልገል ትችላላችሁ። እኔ አጃውን ብቻ ነው እዚህ ጋር የጠቀምኩት። ከዚህ በፊት ለዳቦ ከአጃን ያው ከጥቁር ስንዴ ጋር ከጤፍ ጋር እንደዚህ እየቀላቀላችሁ ከገብስ ጋር አድርጋችሁ ሁሉንም አንድ ላይ እንደዛ አድርጋችሁ አስፈጩና ለጢብኛም ተገልገሉበት ብዬ አውቃለሁ። ሰርቼም ደግሞ ጢብኛ አውቃለሁ።
እና ጤናማ የሆነ ምግብ ለመፍጠር ማለት ነው። ይኸው እንደዚህ ቆንጆ አድርጌ አሽቼ አብኩቸዋለሁ። እንደገና ደግሞ እዚህ ጋር ደግሞ በደንብ አድርጋችሁ ስታሹት በደንብ ይያያዛል። አጃ ስለሆነ ፍርክርክ እንዳይልባችሁ በኋላ በደንብ አድርጋችሁ እሹት። ከዛ እንደዚህ አሽተን ካቦካን በኋላ ግማሹን ከፈልኩትና ግማሹን እንደዚህ አስቀምጬ ከድነውና የተቀረውን ደግሞ እንደዚህ አድርገን ደግሞ እናስተካክለዋለን። ይህን ያህል ካሳሳሁት በኋላ እዚህ ጋር የምግብ መቀስ አለኝ እና በሱ እንደዚህ አድርጌ ልክ እንደ ዳቦ ቆሎ ሆኖ ረዘም ረዘም ማድረግ ትችላላችሁ፣ ሳሳም ማድረግ ትችላላችሁ። እንደምትፈልጉት አነስ አነስ ማድረግ ይቻላል ከዚህ በላይና እንደምንፈልገው እዚህ ጋር መቆራረጥ እንችላለንና እኔ ይኸው እንደዚህ አድርጌ እየቆራረጥኩት ነው። ያው እንደዚህ አድርጌ ቆራርጨዋለሁ። ያው ሁሉንም ቆራርጨዋለሁ። ከዛ እዚህ ጋር ውሃ እያፈላሁኝ ነው። ከዛ እዚህ ጋር ጨው ጨመርኩበት አነሳ አድርጌ። ከዛ ደግሞ ዘይት ደግሞ እንዳያያዝብን ስለሚሆንልን ዘይቱንም አደረግኩበትና ከዛ ይኸው እንደዚህ አድርጌ ጨምሬ አበስለዋለሁ። ከዛ ክድን አድርገን በደንብ እንዲፍለቀለቅ እናደርገዋለን። ይኸው ሲበስል ከላይ እንደዚህ ወደ ላይ ይመጣልና ይንሳፈፋል። ግን በደንብ መብሰል ስላለበት ይኸው እዚህ ጋር ከድኜ እንደገናም እያበሰልኩት ነው። አሁን እንደዚህ አድርገን በእንደዚህ አይነት ማጥለያ እናወጣውና እናስቀምጠውና ደግሞ ሌላውንም ደግሞ እንደዛው አድርገን እንሰራዋለን። ይኸው እንደዚህ አድርጌ የመጀመሪያውን አውጥቼዋለሁ። ከዛ ደግሞ ይሄኛውንም ደግሞ እንደዛው ከተን ደግሞ እናበስለዋለን። ይኸው እንደዚህ አድርጌ ጨርሼዋለሁ። ሁሉም በስሎልኛል። ከዛ ደግሞ ስጓችንን ደግሞ እንደዚህ በእቃ ላይ አድርገን ደግሞ እናቀርበዋለን። ይኸው እንደዚህ አድርጌ ስጎን አውጥቼዋለሁ። እንዲሁም ደግሞ እዚህ ጋር ደግሞ የሰራነውን መኮሮኒ ደግሞ በእቃ ላይ አድርገን እንደዚህ በሳህናችን ላይ እናቀርብና እንመገበዋለን ማለት ነው። በእውነት በጣም ጤናማ የሆነ ምግብ ነው፣ ትወዱታላችሁ። ነጭ ደግሞ ዱቄት መመገብ የማይችል ሰው ደግሞ እንደዚህ አድርጎ ደግሞ መመገብ ስለሚችል ሞክሩት፣ ትወዱታላችሁ። ጣዕሙን በጣም ነው የሚጣፍጠው። እኔ የሰራሁበት ሰዓት ጾም ስለሆነ ነው። ጾም ባልሆነ ሰዓት ደግሞ ከፈለጋችሁ ስታቦኩ እንቁላልን መጨመር ትችላላችሁ፣ የበለጠ እንዲጣፍጥ ማለት ነው ስታቦኩ። እንግዲህ እኔ ቀምሼ ያሳያችኋለሁ። እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። ስራዬ ከተመቻችሁ like አድርጉልኝ። ስለ ሁሉም እግዚአብሔር ይስጥልኝ። በሚቀጥለው እንገናኛለን።